بسم الله الرحمن الرحيم الحمد لله رب العالمين صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين أما بعد። ትላንት ባየነው ትምህርታችን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ቤተል መቅደስ መሄድና ከዚያም ደግሞ ወደ ሰማይ ወጥተው ከአላህ Subhanahu Wa Ta'ala ጋር ተገናኝተው አምስት አውቃት ሰላት ይዘውልን እንደመጡ ከዚያም ሙሽሪኩል አረብ ይህንን ነገር እንዳስተባበሏቸው ነው ያየነው። ምናልባት ትላንትና ባየነው ትምህርታችን ላይ እንደ ነጥብ የሚነሳ ወይ ደግሞ እንደ መሰረታዊ ነጥብ መታየት ያለበት ነገር ቢኖር ምንድነው? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በለይለተል ሚዕራጅ ጉዞአቸው ላይ አላህን Subhanahu Wa Ta'ala አይተውታል ወይስ አላዩትም የሚለው ነጥብ ነው። ይሄ ነጥብ ሐቂቃ በሰሃባዎች መካከል ኺላፍ ያለበት መስአላ ነው። ምንድነው? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህን ያዩት በልብ አይናቸው እንጂ በዛሂር አይናቸው አይደለም የሚልና በዛሂር አይናቸው አይተውታል የሚሉ ሪዋያዎች አሉ። ነገር ግን ይሄኛው ነጥብ እንደ መሰረታዊ ነጥብ ተይዞ አንዳንድ አቂዳ በመሰረታዊ የእስልምና ነጥቦች ላይ በአቂዳ መሳኢሎች ላይ በሰሃባዎች መካከል ኺላፍ ነበረና አሁንም በእኛም መካከል ቢኖር ይሄ ሊለያየን አይገባም የሚሉ ሙገታዎች ይሰማሉ። በመጀመሪያ ደረጃ ይሄኛው እንደ ዋና አስል ሳይሆን የሚያዘው ከዋናው ከመስአለተ ሩእያ ከሚለው አላህን ማየት የሚለው መስአላ እንደ ዋና ይሄኛው ሰዎች ከሱና የወጡበት መስአላ ነው። አህለ ሱናዎች በዚህ ላይ ኺላፍ የላቸውም። ከሰሃባዎች ጀምሮ እስካለንበት ዘመን ድረስ አቋማቸው ወጥና ግልጽ ነው። ምንድነው ይሄውም አላህ Subhanahu Wa Ta'ala ሙእሚኖች አላህን ያዩታል፣ ጀነት ላይ አላህን Subhanahu Wa Ta'ala ያያሉ። በዱንያ ላይ አላህ Subhanahu Wa Ta'ala አይታይም። ይሄ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮ ነው። ይሄ የሰሃባዎች አስተምሮ፣ ይሄ የአራቱ አኢማዎች አስተምሮ ነው። በዚህ ላይ ሙዕተዚላ የሚባሉ ቡድኖች አላህ በአኺራም አይታይም የሚል አቋም አላቸው። እነርሱንና የእነርሱ አይነት አመለካከት ያላቸውም ሌሎችም ቡድኖች ጨምሮ ማለት ነው። ይሄኛው አስተሳሰብ አላህ Subhanahu Wa Ta'ala እነርሱ በዱንያም ይሁን በአኺራም አይታይም የሚል አቋም ነው ያላቸው። ይሄ ሙኻሊፍ ነው፣ ለትክክለኛው የነብዩ አስተምሮ ተቃርኖ የሆነ አስተሳሰብ ወይም አመለካከት ነው። ሌላ ደግሞ ከዚህ በተቃራኒው አላህ Subhanahu Wa Ta'ala በዱንያም ላይ ሆነ በአኺራ ላይ ይታያል የሚል አስተሳሰብ ያላቸው የሱፊ ቡድኖች አሉ። አላህ በዱንያም ላይ ይታያል የሚል ይሄኛውም ውድቅ የሆነ አስተሳሰብ ነው ወይም ደግሞ አመለካከት ነው። የቁርአንና የሐዲስ ማስረጃዎች የሚያመለክቱት አላህ Subhanahu Wa Ta'ala ምእመናኖች ያመኑ ሰዎች በቂያማ የቂያማ ዕለትና እንዲሁም ጀነት ላይ አላህን እንደሚያዩት ነው። ይሄ ነው ያለው መሰረታዊ ነጥብ ማለት ነው፣ ወይም ደግሞ እንደ ዋና አላ የሚወሰደው ነገር። ግን አሁን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለይለተል ሚዕራጅ አላህን አይተዋል ወይስ አላዩም? በአይናቸው በዛሂር አይናቸው አላህን አይተውታል ወይስ አላዩትም የሚለው ይሄኛው ነጥብ ከዋናው ነጥብ የወጣ ፈርዕ ነው የሚባለው። ይሄ ከአስል የወጣ ከአስል የተወሰደ ፈርዕ እንጂ ይሄ አይደለም። ይሄ እንደ ዋና በዚህ አሁን ባልነው አላህ በአኺራ ላይ የሚታይ ለመሆኑና በዱንያ ላይ አላህ የማይታይ ለመሆኑ በሰሃባዎችም መካከል ኺላፍ የለም። ከዚያም የእነርሱን አስተምሮ ተቀብሎ እስካለንበት ዘመን ድረስ የመጡ አኢማዎች መካከልም ኺላፍ የለም። ነገር ግን የዛን ቀን ጁዝእያ ነች እችኛዋ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለይለቱል ሚዕራጅ አላህን በዛሂር አይናቸው አይተዋል ወይስ አላዩም የሚለው ነገር ይሄ ጁዝ ወይ ደግሞ ከዚህ ከዋናው አስል ውስጥ ሊገባ የሚችል በዛ ውስጥ የሚካተት ነው እንጂ ይሄ አይደለም። ያም ቢሆን ደግሞ ምናልባት በልብ አይናቸው አይተውታል ወይ ደግሞ በዛሂር አይናቸው አይተውታል የሚለው ነው። ራጂሁ ምንድነው ቢባል አላህን ስብሓነሁ ወተዓላ በዛሂር አይናቸው አላዩትም የሚለው ነው ማለት ነው። ይሄኛው በዚሁ እግረ መንገዳችን ትላንትና ያላነሳነው ነጥብ ስለሆነ ነው። ዛሬ የምናየው عرض الإسلام على القبائل والأفراد፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እስልምናን በተለያዩ ጎሳዎችና እንዲሁም ደግሞ የተለያዩ ግለሰቦችንም እንዲቀበሉ ያቀረቡበት ሁኔታ ነበር ማለት ነው። ይሄኛው كان من دأب رسول الله صلى الله عليه وسلم ከነብዩ ልማዳቸው ውስጥ የነበረው منذ أمره الله بالجهر بالدعوة አላህ Subhanahu Wa Ta'ala በግልጽ ዳዕዋ እንዲያደርጉ ካዘዛቸው ጊዜ ጀምሮ ልማዳቸው ምንድን ነበረ? أنه كان يخرج في موسم الحج وأيام أسواق العرب የሐጅ ጊዜ በሚመጣበት ጊዜና ሐጅ ሲደርስ ማለት ነው። እንዲሁም ደግሞ አረቦች ተሰባስበው አሁን በዘመናችን ማዕረድ እንደሚባለው ማለት ነው፣ ወይ ደግሞ ባዛር የሚባል አይነት አረቦች ገበያ ነበራቸው የሚሰባሰቡበት ትልልቅ የሆኑ ገበያዎች ነበሯቸውና በእነዚህ ጊዜ ምን ያደርጋሉ? ይወጣሉ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደዛ ወደ ሱቅ ኢላ መናዚል አልቀባኢል ፈየድዑሁም ኢላ الإስላም። ከዚያ በኋላ ይወጡና እነዚህን ከተለያየ ሀገር የሚመጡ የአረብ ጎሳዎችን ወደ እስልምና ይጠሯቸው ነበር። ወአሽሀሩ አስዋቅ العرب في الጃሂልየቲ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይ ተደርጎ ከመላካቸው በፊት የነበሩት የአረቦች የሚታወቁ ሱቆች ወአቅረቡሃ ኢላ መከተ ሰላሰቱን ወደ መካ ቅርብ የነበሩት እነዚህ ትላልቅ ገበያዎች ሶስት ነበሩ አለ። አንደኛው ዑካዝ ይባላል፣ ወሚጀና ወዙል መጃዝ። እነዚህ ሶስቱ የቦታ ስሞች ናቸው። እዚያ ቦታ ላይ የሚደረጉ ገበያዎች በጣም ትልቅ ገበያዎች ናቸው። አረቦች ከተለያየ ቦታ እየመጡ ተሰብስበው የሚገበያዩባቸው የነበሩ የገበያ ቦታዎች ነበሩ ማለት ነው። ወኡካዝ ኦካዝ የሚባለው ቦታ قرية بين النخلة والطائف፣ ይሄኛው ኦካዝ የሚባለው ቦታ ገበያ ያለበት ማለት ነው። ወይም ደግሞ አረቦች በአመት የሆነ ጊዜ የሚሰባሰቡበት የገበያ ማዕከል፣ ገበያው በአመት ነው፣ እንደ ባዛር እንደምንለው ማለት ነው። ዛሬኛ በባዛር እንደሚታወቀው በአመት አንድ ጊዜ ነው የሚሰባሰቡበት። ይሄ ቦታ በነኽላና ጣይፍ በሚባለው ቦታ መካከል የሚገኝ ቦታ ነው። كانوا يقيمون بها السوق፣ እዚህ ቦታ ላይ ሱቅ ያቆማሉ ማለት ሁሉም ያለውን ሸቀጥ ይዞ ይመጣል። የሚገዛው ይገዛል፣ የሚሸጠው ይሸጣል። من أول شهر ذي القعدة إلى 20 منه ከዙልቃዒዳ ዙልቃዒዳ ከገባበት ከአንድ ጀምሮ እስከ ዙልቃዒዳ 20 ድረስ ይሄ ቦታ በገበያ ነው የሚታወቀው ማለት ለ20 ቀን ገበያው ይቆማል። ሁሌም በየዓመቱ በዙልቃዒዳ ላይ ማለት ነው። ثم ينتقلون منها إلى مجنة ከዚያ በኋላ ለ20 ቀን ያክል አረቦች እዚያ ቦታ ላይ ይህንን የገበያ ስርዓት ካከናወኑ በኋላ ወዴት ይሄዳሉ? ወደ ሚጀና የተባለው ቦታ ደግሞ ይሄዳሉ። فيقيمون بها السوق አሁንም ሚጀና ላይ ሄደው እንደገና ሱቃቸውን ያቆማሉ ማለት ገበያውን ያከናውናሉ። إلى نهاية شهر ذي القعدة አሁንም ከ21 ጀምሮ እስከ 30 ድረስ ማለት ነው ለ10 ቀን ሚጀና ላይ ሱቅ አላቸው። ተቅሪበን ለአንድ ወር ማለት ነው በሁለቱ ቦታዎች ላይ። وهي ይሄኛው ጀና የተባለው موضع في وادي مر الظهران أسفل مكة ከመካ በስተ ታች በኩል ወይም ደግሞ በቁልቁለቱ በኩል የሚገኝ ሸለቆ አካባቢ ያለ የገበያ ቦታ ነበረ ማለት ነው። وأما ذو المجاز فهو خلف جبل عرفة። ዙል መጃዝ ይሄኛው ትንሽ ወጣ ይላል። ጀበል አረፋ ወይ ደግሞ ጀበል ረሕማ በመባል የሚታወቀው የሐጅ ሰዎች በዘጠነኛው ቀን ሄደው የሚሰበሰቡበት ቦታ መጨረሻ ላይ ጀበል ረሕማ በመባል ይታወቃል። እዛ በአረፋ ክልል ውስጥ ያለ ተራራ ነው ወይም ደግሞ ኮረብታ። እዛ ጋር ይሄዱና ምን ያደርጋሉ? ሶስተኛውን ሱቃቸውን ያቆማሉ ማለት ነው። وكانوا يقيمون هناك السوق من أول ذي الحجة إلى الثامن منه። ይሄኛው ደግሞ ከዙልሒጃ ከአንድ ጀምሮ እስከ ስምንተኛው ቀን ድረስ የገበያ ቦታ ይሆናል። የመጀመሪያው ዙልቃዒዳ ወሩን ሙሉ ሁለት ቦታዎች ላይ ነው። አንደኛው ኦካዝ ላይ ነው ለ20 ቀን፣ ሁለተኛው ሚጀና ላይ ለ10 ቀን። የዙልቃዒዳ ወር አለቀ። ዙልሂጃ ላይ ደግሞ ለ8 ቀን እዛ አረፋት የሚባለው ቦታ ላይ፣ በአረፋት ውስጥ ደግሞ ጀበል አረፋ ወይም ደግሞ ጀበል ራህማ በመባል ይታወቃል።
እዚህ ቦታ ላይ ለ8 ቀን ገበያ ያቋቁማሉ ማለት። ثم يتفرغون لأداء مناسك الحج። እዚህ ጀበል ረሕማ የተባለው ወይም ደግሞ ጀበል አረፋ ላይ ለ8 ቀን ገበያቸውን ካከናወኑ በኋላ ለሐጅ ስራ ሁሉም ይበታተናሉ። ገበያው አይኖርም ማለት ነው። ለአንድ ወር ከ8 ቀን ተከታታይ የሆነ ገበያ አላቸው። ከዚያ በኋላ ግን ይበታተኑና ሁሉም የራሳቸውን የሐጅ ስርዓት የሐጅ ስራ ይሰራሉ። በዚህም ጊዜ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እየመጡ ምን ያደርጋሉ? ዳዕዋ ያደርጉላቸዋል ማለት ነው። ወሚመን አታሁም ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነብዩ መሐመድ መጥተው ዳዕዋ ካደረጉላቸው ሰዎች ውስጥ ወደዓሁም ኢለል ኢስላሚ ወዐረደ ዐለይሂም ነፍሰሁ ሊዩውሁ ወየንሱሩሁ፣ ዳዕዋቸውን የእስልምናውን ዳዕዋ ካቀረቡላቸውና እንዲሁም ደግሞ እሳቸውን ከለላ እንዲሰጧቸው ዳዕዋቸውን ከተቀበሉ በኋላ አብረዋቸው ወደ እነሱ አገር ሄደው፣ ማለት እዛው ማለት ነው በአረቢያ ግዛት ላይ ሆኖ ነገር ግን ከመካ ውጪ ሆነው ዳዕዋቸው ማከናወን እንዲችሉ ከለላ እንዲሰጧቸውና እስልምናንም እንዲቀበሉ ከጠሯቸው ሰዎች ጎሳዎች ውስጥ በኑ ዓሚር እብን ሳዕሳዓ የሚባል ጎሳ፣ ወበኑ ሙሓሪብ እብኑ ኸስፈተ፣ ወበኑ ፈዛረተ ወገሳን ወሙራ ወበኑ ሐኒፋ ወበኑ ሱለይም ወበኑ ዓብስ ወበኑ ነስር ወበኑ በካ ወበኑ ኪንዳ ወበኑ ከልብ وكذلك وبنو الحارث ابن كعب وعذرة والحضارمة። እነዚህ የአረብ ጎሳዎች ናቸው። እዚያ ቦታ ላይ አሁን ያልናቸው የገበያ ቦታዎች ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ ካደረጉላቸውና እንዲሁም ደግሞ ወደ እነርሱ ሄደው እነሱ ጋር ሆነው ከለላ ሰጥተዋቸው ዳዕዋቸውን እንዲቀጥሉ ከጠየቋቸው ጎሳዎች ውስጥ ናቸው። ፈለም የስተጂብ ለሁ ሚንሁም አሐዱን፣ ከነዚህ ጎሳዎች በግለሰብም ደረጃ ይሁን በመሪዎችም ደረጃ ይሁን ሌሎችም እንደ አጠቃላይ እንደ ቡድንም የመጡት አንዳቸውም አልተቀበሏቸውም። ወላኪነሁም اختلفوا في أساليب ردودهم፣ ነገር ግን አመላለሳቸው ይለያይ ነበር። ሁሉም አንድ አይነት አመላለስ አይደለም የመለሱላቸው ማለት ነው። فمنهم من رد عليه ردا جميلا፣ አንዳንዶቻቸው ቆንጆ በሆነ اسلوب በመልካም ንግግር በመልካም ስነ ምግባር እንደ አንቀበልም በሚል ነው የመለሷቸው። ومنهم من اشترط لنفسه أن تكون له الرئاسة بعده፣ አንዳንዶቹ ደግሞ ምን አሉ? እኛ ከፈለክ መቀበል እንቀበላለን፣ ዳዕዋህን እስልምናን እንቀበላለን፣ አንተ የምትለውንም ነገር እንስማማለን። ነገር ግን አንድ መስፈርት አንድ ቃል ግባለን። ይሄንን አንተ አላህ Subhanahu Wa Ta'ala ድል ሰጥቶ እኛ ጋር ሆነህ እኛ ከለላ ሰጥተንህ ሰዎች ወደ እስልምና ተጣርተህ በኋላ ሰዎች ሲከተሉህና ይሄ ጉዳይ ትልቅ ደረጃ ላይ በሚደርስበት ጊዜ አንተ ወደ አኺራ ስትሄድ ይሄንን ስልጣን ለኛ ልትሰጠን፣ ይሄ ስልጣን ለኛ ሊሆን ቃል ግባለን። በዚህ የምትስማማ ከሆነ ችግር የለም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ላ አሏቸው፣ ይሄ አይሆንም። إن الأمر لله يدعو حيث يشاء፣ ጉዳዩ እኔ አይደለም፣ እኔ የማስተላልፈው ስልጣን አይደለም። ይሄ እኔ ለልጅ የማወርሰው ሳይሆን የአላህ ጉዳይ ነው። ይሄ የአላህ መመሪያ ነው። አላህ ደግሞ የፈለገበት ቦታ ነው የሚያደርገው እንጂ እኔ ለእናንተ በዚህ መልኩ ብዬ ከእናንተ ጋር ቃል ገብቼ ዛሬ የምስማማበት ምንም ነገር የለኝም ይሏቸዋል። በዚህ ምክንያት እንግዲያውስ እኛ ለአረቦች ደረታችንን ለአረቦች ቀስት ሰጥተን አንተን ለድል ካበቃንህ በኋላ ከዛ በኋላ እንደፈለከው ልታረገውማ አይሆንም። ለምን ለዚህ ለምንድን ነው ደረታችንን ለአረብ ቀስት አሳልፈን የምንሰጠው? ማለት ከእነሱ ጋር ያው ጦርነት ውስጥ መግባታችን አይቀርም። ስለዚህ በኋላ ስልጣኑ ለኛ የማይሆን ከሆነማ አንቀበልም ብለው በዚህ መልኩ የመለሱባቸውም ነበሩ ማለት ነው። ومنهم من قال أسرتك وعشيرتك أعلم بك፣ ያንተ ቤተሰቦችህ ከኛ የበለጠ ስላንተ ያውቃሉ። حيث لم يتبعوك፣ ታዲያ ለምንድን ነው ያልተከተሉ? እነሱ ያልተከተሉ ችግር ቢኖርበት ነው። ስለዚህ ከእነሱ የበለጠ እኛ አናውቅም፣ እነሱ ያልተከተሉትን ነገር ደግሞ ያልተቀበሉትን እኛም አንቀበልም ብለውም የመለሱባቸው አሉ። ومنهم من رد عليه ردا قبيحا፣ አንዳንዶቹ ደግሞ በጣም አጸያፊ በሆነ ሁኔታ የመለሱባቸውም አሉ። وكان بنو حنيفة رهط مسيلمة الكذاب أقبحهم ردا፣ በጣም መጥፎ ምላሽ ከሰጧቸው ውስጥ ሙሰይለመተ አልከዛብ የሚባለው እኔ ነብይ ነኝ ብሎ ተነስቶ የነበረው ሰው የእሱ ጎሳዎች ናቸው።
በጣም በመጥፎ ሁኔታ የመለሱባቸው ማለት ነው። ነገር ግን አላህ Subhanahu Wa Ta'ala ያሻውን የሚሰራ ጌታ ነውና እነዚህ ሰዎች በዚህ መልኩ ቢያባሯቸው ወይም ደግሞ አንቀበልም ብለው ቅስማቸው ቢሰበርም ግን አላህ በሌላ መልኩ ባልጠበቁት አጋጣሚ ዲኑን የሚቀበል ሰው አመጣላቸው። والمؤمنون من غير أهل مكة وقدر الله أن يؤمن رجال من غير أهل مكة في الزمن الذي كانت الدعوة تمر فيه بأصعب مراحلها في مكة. መካ ላይ ዳዕዋው በዚህ አስቸጋሪ ሁኔታ እየሄደ ባለበት ሁኔታ አላህ Subhanahu Wa Ta'ala ከመካ ውጪ የሆኑ ሰዎች እንዲሰልሙ አደረገ። ያልጠበቋቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ፈካኑ ነበሩ እነዚህ ሰዎች ከመካ ውጪ የሰለሙ ሰዎች ከጀዝወቲ አመልን አዳአት ፊ ظላም اليأስ ልክ እንደ የብርሃን ብልጭታ ነበሩ እነዚህ ሰዎች ተስፋ በመቁረጥ ጨለማ ላይ በነበረበት ሁኔታ ላይ ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነገሮች ከባድ እየሆኑባቸው ባለበትና ዳዕዋቸው በሄዱበት ሁሉ ሁሉም አልቀበልም እያለ ባለበት ሁኔታ ላይ የእነዚህ ሰዎች መስለም የተስፋ ብርሃን ነበረ። ልክ ብርሃን እንደሚሰጥ ፍም ማለት ነው። ፈሚንሁም ከእነዚህ ከሰለሙ ሰዎች አንደኛ ስወይድ ኢብኑ ሳሚት ይባላል። ካነ ሻዒረን ለቢበን በጣም ጮሌ የሆነ ገጣሚ ነበረ። ሚን ሱካን የስሪብ፣ የስሪብ ማለት የመዲና ስም ነው። መዲና ሙነወራ ማለት ነው። መዲነት አነበውያ ከመዲና ነዋሪዎች ውስጥ አንዱ ነበረ። ዩሰማ ቢልካሚል ቅጥል ስሙ አልካሚል ተብሎ ይጠራ ነበር። ሊሸረፊሂ ወሽዕሪሂ በጣም ክብር ነበረው ይሄ ሰውዬ እዛ መዲና ውስጥ፣ እንዲሁም ደግሞ በግጥም ይታወቃል። አታ መከተ ሐጀን አው ሙዕተሚረን ወደ መካ መጣ ሐጅ ሊያረግ ወይም ዑምራ ሊያረግ። ፈደዓሁ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢለል ኢስላም ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ እስልምና ጠሩት ይሄንን ሰው። ፈዐረደ ሁወ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ሕክመተ ሉቅማን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ እስልምና ሲጠሩት እሱ ደግሞ የሉቅማን ጥበብ ይሄንን ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም አቀረበላቸው። ነብዩ ሰሙ ይሄንን ግጥም ከሱ የሉቅማንን ታሪክ ሰሙና ከዚያ ደግሞ ፈዐረደ ዐለይሂ ረሱሉላህ ሰለላሁ ዐለይሂ ወሰለም እሳቸው ደግሞ አልቁርአን ቁርአንን አነበቡለት ለዚህ ሰው ማለት ነው፣ ለዚህ ለስወይድ። ፈአስለመ እስልምናን ተቀበለ። ወቃለ ኢነ ሃዛ ቀውሉን ሐሰኑን ይሄ በጣም የሚያምር የሆነ ንግግር ነው አላቸው። ቁቲለ ፊ ወቅዓቲ በይነ አልአውሲ ወልኸዝረጅ ቀብለ የውም ቡዓት። ይሄ ሰው ወደ መዲና ከተመለሰ በኋላ የውም ቡዓት የሚባለው አውስና ኸዝረጆች የመጨረሻ ከፍተኛ ጦርነት ያደረጉበት ሁለት የመዲና ጎሳዎች ናቸው። የአረብ ጎሳዎች አውስና ኸዝረጅ ይባላሉ። በጣም ከፍተኛ የሆነ በመካከላቸው ጦርነት ነበረ። ለብዙ ጊዜ ነው ሲዋጉ የነበሩት። አይሁዶች ሶስት ቀቢላዎች የአይሁድ ቀቢላዎች መዲና ላይ ነበሩ። በኑ ቀይኑቃ፣ በኑ ነዲር ወበኑ ቁረይዛ የሚባሉ ሶስት የአይሁድ ጎሳዎች አሉ። ሁለት ደግሞ የአረብ ጎሳዎች አሉ። አውስና ኸዝረጆች ናቸው እነዚህ ዋና ዋናዎቹ። በእነዚህ መካከል ከፍተኛ ጦርነት ነበረና አረቦች እነዛ አይሁዶች ከሁለቱም ጎሳዎች ጋር ተከፋፍለው ተስማምተው ነበር የሚኖሩት። ኸዝረጆች በኑ ነድርና በኑ ቀይኑቃ የሚባሉ ሁለቱ የአይሁድ ጎሳዎች ከእነሱ ጋር ነው ያሉት። አውስ የሚባሉት ደግሞ የአረብ ጎሳዎች በኑ ነድር በኑ ቁረይዛ የተባሉ የአይሁድ ጎሳዎች ከእነሱ ጋር ነው ያሉት። ሁለቱ ተከፋፍለዋቸዋል፣ ሶስቱ ጎሳዎች ማለት ነው፣ አውስና ኸዝረጅ። እነዚህ በጣም ከፍተኛ የሆነ ጦርነት ላይ ነበሩና መጨረሻ ላይ ግን ይሄ ቡአስ የተባለው የቦታ ስም ነው። እዚያ ቦታ ላይ መጨረሻ ላይ ከፍተኛ የሆነ ጦርነት አድርገው ነበር እነዚህ ሁለቱ ማለት ነው። መጨረሻ ላይ በአውስ አሸናፊነት ነበር ያለቀው ያ ቀን ማለት ነው። ጦርነቱ በአውሶች የበላይነት ተጠናቅቆ ነበርና ምን አለ ከዚያ በፊት በነበረው ጦርነት የውም ቡአስ ከየውም ቡአስ በፊት የመጨረሻ የማጠናቀቂያው ጦርነት ከመካሄዱ በፊት ብዙ በየዓመቱ የተለያየ ጦርነት ያደርጉ ስለነበረ በዚያ ጦርነት ላይ ነው የተገደለው ይሄ ስወይድ ኢብኑ ሳሚት የተባለው ሰው ማለት ነው። ይሄ ሰው በዚህ ጦርነት ተገሎ ነበረ። ነገር ግን ያው ሰልሞ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር መጥቶ ሰልሞ ከሄደ በኋላ ነበር። ሁለተኛ ኢያስ ኢብኑ ሙዓዝ ሁለተኛው ከሰለሙት ሰዎች ማለት ነው። ካነ ጉላመን ሐዲሰን ሚን ሱካን የስሪብ ይሄም ሰው ወጣት ነው። መዲና ከሚኖሩ ሰዎች ውስጥ አንዱ ነበር። ቀዲመ መከተ ፊ አዋኢሊ ሰነተ 11 ሚን النبوة በ11ኛው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይ ተደርገው ከተላኩ በ11ኛው ዓመት ላይ ወደ መካ መጣ ከመዲና في وفد من الأوس። ይሄ ሰው አውስ ከሚባለው ቅድም ያልነው መዲና ውስጥ ከሚኖሩ ጎሳዎች ውስጥ ከነሱ ከተመረጡ ግሩፖች ጋር ሆኖ ነው የመጣው። ለምንድን ነው እነዚህ ሰዎች መጥተው የነበሩት? كانوا يلتمسون الحلف من قريش على الخزرج። እነዚህ ሰዎች አሁን ጦርነቱ በኸዝረጅና በአውስ መካከል ያለው ጦርነት እየከፋ ሲሄድ ከቁረይሾች ጋር ለመስማማት መጥተው ነበር። ተስማምተው ቁረይሾች አግዘዋቸው ጦርነት በሚገጥማቸው ጊዜ ከእነርሱ ጋር እንዲሆኑ ለመጠየቅ ነበር ተውጣጥተው ተልከው የመጡትና ከዚያ ውስጥ አንዱ ይሄ ኢያስ እብኑ ሙዓዝ የተባለው ሰው አለ። فجاءهم رسول الله صلى الله عليه وسلم፣ ነብዩ መሐመድ صلى الله عليه وسلم መጥቷቸው ወደ መካ መጥቶ ነበር። እነዚህ አገኟቸው። ودعاهم إلى الإسلام፣ ወደ እስልምና ጠሯቸው። وتلا عليهم القرآن፣ ቁርአን አነበቡላቸው። فقال إياس፣ ይህ ኢያስ እብኑ ሙዓዝ የተባለው ሰው ምን አለ? هذا والله خير مما جئتم له፣ ይሄ እናንተ ይዛችሁት ከመጣችሁት ጉዳይ የበለጠ ትልቅ የሆነ ኸይር ነገር ነው አለ። እናንተ አሁን ቁረይሾች ከእናንተ ጋር ሆነው እንዲስማሙና ከጎናችሁ እንዲሆኑላችሁ ለመጠየቅ ነው የመጣችሁት። ይሄ ግን ትልቅ የሆነ ከዛ የበለጠ ትልቅ ኸይር ነውና ተቀበሉ አላቸው ማለት ነው ኢያስ። فرمى أبو الحيسر أحد أعضاء الوفد تراب البطحاء في وجه إياس። ሐይሰር የተባለው ሰው ከእነሱ ውስጥ ከመጡት ሰዎች ውስጥ አንዱ አፈር አነሳና እንደዚህ ከአሸዋማ አፈር አነሳና ፊቱ ላይ እንደዚህ በተነበት። ማን ላይ? ኢያስ ኢብኑ ሙዓዝ ላይ ማለት ነው። ለምንድን ነው? وقال دعنا عنك፣ እስኪ ዝም በል አንተ ስለዚህ ጉዳይ አታውራ አለው። لقد جئنا لغير هذا፣ እኛ የመጣነው ለዚህ ጉዳይ አይደለም፣ የመጣነው ለሌላ ጉዳይ ነው የመጣነውና ስለዚህ አሁን እኛ የመጣንበትን ጉዳይ እንጂ ይሄን አይደለም የምንፈልገው። فسكت፣ ዝም አለ በቃ خلاص። ولم يلبث بعد رجوعهم إلى يثرب أن هلك። ከዛ ወደ መዲና ከተመለሱ በኋላ ብዙም ሳይቆይ ወደ አኺራ ሄደ። وكان يهلل ويكبر ويحمد ويسبح عند موته፣ በሚሞትበት ሰዓት لا إله إلا الله ይላል፣ الله أكبر والحمد لله سبحان الله እያለ ነበረ ይላሉ። ወደ አኺራ የሄደው። ولا يشك قومه أنه مات مسلما፣ ማለት ሙስሊም ሆኖ ነው የሞተው። በወቅቱ ያው እነዛ ሰዎች ከእሱ ጋር አብረው የመጡት ስላልተቀበሉት ዝም አለ። ነገር ግን ወደዛ ከሄደ በኋላ ወደ እስልምና ገብቶ ነው የሞተው። ሶስተኛው እስልምናን ከተቀበሉ ሰዎች አቡ ዘር አልጊፋሪ፣ አቡ ዘር የተባለው ሰው ነበር። صحابي معروف بلغ إليه خبر مبعث النبي صلى الله عليه وسلم بسبب إسلام سويد ابن صامت وإياس ابن معاذ። እነዚህ ቅድም ያልናቸው ሁለቱ ሰዎች በመስለማቸው ምክንያት አቡ ዘር መካ ውስጥ ነቢዩ ሙሐመድ صلى الله عليه وسلم ወደ እስልምና እየተጣሩ መሆኑን ሰምቶ ነበርና ምን አደረገ? فأرسل أخاه إلى مكة ليأتي بالخبر፣ ወንድሙን እስኪ ሂድና መካ ስለመጣው ጉዳይ ስላለው ነገር ወሬ ይዘህልኝና አለው። ምንድነው? ወደ ነብይ የሆነ ነብይ ተልኳል፣ ወደ እስልምና እየተጠራ ነው የሚባል ነገር አለና ሄደህ እስኪ ይሄን ጉዳይ አጣራልኝ አለው። فذهب ورجع أي أخوه፣ የአቡዘር ወንድሙ ወደ መካ መጣና ተመልሶ ሄደ። ማለት ያለውን ነገር ይዞለት ሄደ ማለት ነው። ولم يشفه፣ አላስደሰተውም። ይሄ የወንድሙ ንግግር አላጠገበው። فخرج بنفسه حتى نزل بمكة في المسجد الحرام። خلاص ቀጥታ ራሱ ስንቁን ይዞ ተነሳ ከመዲና ወደ መካ ማለት ነው። ወደ 540 ኪሎ ሜትር አካባቢ ነው። ወደ መካ መጣ። መስጂድ አልሐራም ገብቶ ቁጭ አለ። وبقي فيه نحو شهر፣ ለአንድ ወር ያክል በመስጂድ አልሐራም ቁጭ አለ። ይሄ አቡ ዘር يشرب ماء زمزم፣ የዘምዘምን ውሃ ይጠጣል። وهو طعامه وشرابه፣ ምግቡም ይሄ ነው፣ መጠጡም ይሄ ነው። የሚያውቀው ሰው የለም፣ እንግዳ ነው። እዚህና እዛ ማለት አይችልም። ሐረም ላይ ቁጭ ብሎ ዘምዘም እየጠጣ እንደ ምግብም እንደ ውሃም እየተጠቀመበት ለአንድ ወር ቆየ ማለት ነው። ولا يسأل عن النبي صلى الله عليه وسلم፣ ስለ ነብዩ ምንም ነገር አይጠይቅም። لماذا يعني عن النبي أحدا خوفا على نفسه፣ ምክንያቱም ስለሱ ስለ ነብዩ ከጠየቅኩኝ አይታወቅም፣ የምጠይቀው ሰው ምን አይነት እንደሆነ ስለማላውቅ አደጋ እንዳያደርስብኝ በሚል ዝም አለ ማለት ነው፣ ምንም ሳይጠይቅ። ثم استتبعه علي رضي الله عنه حتى دخل به على النبي صلى الله عليه وسلم። ከዛ አሊ ብን አቢ ጣሊብ ይህን ሰውዬ ሲያዩት እንግዳ ሰው ነው፣ ማንም ጋር አይሄድም፣ መስጂድ አልሐራም ላይ ነው ቁጭ የሚለው። ተከታተሉት ለተወሰነ ጊዜና መጨረሻ ላይ ይዘውት ወደ ነብዩ ሙሐመድ ጋር صلى الله عليه وسلم ወሰዱት። فطلب منه أبو ذر أن يعرض عليه الإسلام። ከዚያም እስኪ ይዘው የመጣኸውን ነገር ንገረኝ አላቸው። ምንድነው ይዘው የመጣኸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም? فعرض عليه فأسلم مكانه። ወዲያው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንደሆኑ፣ ሰዎች አላህን ብቻ ሊያመልኩና ከአላህ ውጭ የሚመለከውን ነገር በሙሉ እንዲተው ሊያስተምሩ አላህ የላካቸው የአላህ መልእክተኛ መሆናቸውን አስረዱት። ወዲያው ሰለመ ማለት ነው። እስልምናን ተቀበለ። ثم جاء إلى المسجد الحرام وقال፣ በጣም የሚገርም ደፋር ሰውዬ ነው። መስጂድ አልሐራም መጣና أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። ገና ነው እኮ፣ ገና እንደዚህ በዚህ መልኩ ጁርአ አልተጀመረም። እሱ እንግዳ ነው አስለን፣ የመካ ሰው አይደለም። ከእነርሱ የሚጠብቀውም ሰው የለም። ከዛ أشهد أن لا إله إلا الله وأشهد أن محمدا عبده ورسوله፣ እኔ ሙስሊም ነኝ ብሎ ኢዕላን አደረገ ማለት ነው። መካ ካዕባ ጋር መጥቶ ሙሽሪኩል አረብ በተሰበሰቡበት فانقض عليه قريش፣ ቁረይሾች እንዳለ ተነስተው በላዩ ላይ ሰፈሩበት በእሱ ላይ። وضربوه ليموت፣ ሞቷል እስኪባል ድረስ ቀጠቀጡት። ምንም ችግር የለም አለ። فأنقذه العباس፣ አልዓባስ ኢብኑ አብዱል ሙጠሊብ አስጣሉት ከእነሱ ወስደው ማለት ነው። فلما أصبح الغد قال مثل ما قال بالأمس። አሁንም በማግስቱ እዛው ቦታ ላይ መጥቶ أشهد أن لا إله إلا الله وأشهد أن محمدا عبده ورسوله፣ አሁንም እዛው ካዕባ አጠገብ ቆሞ ይሄንን ድምፁን ከፍ አድርጎ ተናገረ። وضربوه مثل ما ضربوه بالأمس፣ ልክ ትላንት እንደቀጠቀጡት ሁሉ ዛሬም እዛው ይዘው ቀጠቀጡት። وأنقذه العباس كما أنقذه بالأمس፣ ዛሬም አሁንም እንደገና አልዓባስ እብን አብዱል ሙጠሊብ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አጎታቸው ማለት ነው አስጣሉት። ورجع أبو ذر إلى مساكن قومه بني غفار፣ ከዚያ በኋላ ወደ ሰዎቹ ተመለሰ ማለት ነው፣ ወደ መዲና። فلما هاجر النبي صلى الله عليه وسلم إلى المدينة هاجر إليها። ከዚያም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ሲሄዱ እሱም ወደ መዲና መጣ፣ ከጊፋር ማለት ነው። አራተኛው ከሰለሙት ሰዎች ውስጥ ጡፈይል ኢብኑ አምር አደውሲይ፣ ጡፈይል ኢብኑ አምር አደውሲ ይባላል። ይሄኛው ሰው كان شاعرا لبيبا፣ በጣም የታወቀ ገጣሚ ነው። رئيس قبيلته دوس፣ የደውስ የዛ ጎሳ መሪ ነው፣ ዋና ኃላፊ ነው። في ناحية اليمن፣ በየመን በኩል ነው። የእሱ ደግሞ قدم مكة سنة 11 من النبوة፣ በ11ኛው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በተላኩበት በዚሁ ዓመት ወደ መካ መጣ። فاستقبله أهل مكة፣ የመካ ሰዎች በጣም ትልቅ አቀባበል አደረጉለት፣ ሙሽሪኮቹ ማለት ነው። የታወቀ ሰው ነው ይሄ ሰውዬ። وحذروه من النبي صلى الله عليه وسلم፣ ከዚያ በጣም አስጠነቀቁት። አንተ በጣም ተጠንቀቅ፣ እንዲህ አይነት ሙሐመድ የሚባል ሰው መጥቷል፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ አጠገቡ ከደረስክ ጉድ ነው የሚፈላው የሚለውን ነገር እንዳትሰማ፣ በምንም ተአምር እንዳትሰማ፣ እንዳትጠጋው እሱ ጋር። ከሰማህ ድግምት ነው ንግግሩ፣ ሰው ይስባል፣ እንዳትሰማ። ስለዚህ በምንም ወደምትፈልገው ጉዳይ ሂድ እንጂ እሱን እንዳታገኘው አሉት። ምንም ነገር እንዳትሰማ። حتى حاشا أذنه الكرسف حين جاء إلى المسجد الحرام። በጣም ስላስጨነቁት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚሉትን ነገር ላለመስማት ጆሮውን ጥጥ ሞላው። የሁለቱንም ጆሮዎቹ ማለት ነው። ጥጥ ድብን አድርጎ ጠቅጥቆ ሞልቶት ወደ መስጂድ አልሐራም መጣ። ያው ሲመጡ እነሱ ጠዋፍ ያደርጋሉ በራሳቸው ማለት ነው። كي لا يسمع منه شيئا፣ ምንም ነገር ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንዳችም ቃል እንዳይሰማ ማለት ነው። وكان صلى الله عليه وسلم قائما يصلي عند الكعبة፣ የአላህ ውሳኔ ሆኖ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ካዕባ ጋር ቆሞ እየሰገዱ ነው፣ ቁርአን እየቀሩ ማለት ነው፣ እየሰገዱ ነበር። فوقع في أذنه منه شيء፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሚቀሩት ከቁርአን የተወሰነ ነገር ጥጥ ሞልቶታል አይደለ? የሆነ ነገር ሾልኮ ገባ አላህ ስለፈለገው። ከዚያ ምን አለ ይሄ ሰውዬ? فاستحسنه፣ አረ ይሄማ ደስ ይላል አለና فقال في نفسه፣ ከዚያም ለራሱ ምን ሆኜ ነው አለ፣ إني لبيب وشاعر፣ እኔ እኮ ግጥም አውቃለሁ፣ ደግሞ በጣም ጮሌ ነኝ። ما يخفى علي الحسن من القبيح፣ እኔ መጥፎ ነገርና መልካም ነገር መለየት እችላለሁ። ታዲያ ምን ነክቶኝ ነው የእነዚህን ሰዎች ወሬ ሰምቼ ጆሮዬን በዚህ መልኩ ጥጥ የደፈንኩት? ለምንድን ነው? ከጆሮ ላይ ጥጦቹን አውጥቶ ወደዛ ወረወረና እሰማለሁ እኔ ከዛ በኋላ መልካም ነገር ከሆነ እቀበላለሁ፣ መጥፎ ከሆነ እተወዋለሁ። فما يمنعني أن أسمع من هذا الرجل ما يقول፣ ምንድን ነው የሚከለክለኝ እስኪ የሚለውን ነገር ለመስማት? فإن كان حسنا قبلته፣ መልካም ነገር ከሆነ እቀበለዋለሁ፣ መብቴ ነው። وإن كان قبيحا تركته፣ መጥፎ ነገር ከሆነ ደግሞ እተወዋለሁ፣ ምንም ችግር የለም። ማን ለምንድን ነው ታዲያ በዚህ መልኩ ልክ እንደ ቂል ጆሮዬን ጥጥ ወትፌ የምመጣው። فلما انصرف النبي صلى الله عليه وسلم إلى بيته تبعه حتى دخل بيته። የአላህ ስራ አጂብ ነው። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጨርሰው ሰግደው ወደ ቤታቸው ሲሄዱ ተከትሏቸው ሄደ ጡፈይል። ወዘከረ ቅሰተሁ የሆነውን ነገር ነገራቸው ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እኔ እንደዚህ ከየመን አካባቢ ነው የመጣሁት፣ የደውስ ቀቢላ ኃላፊ ነኝ። ስመጣ ያው ሰዎች በዚህ መልኩ በጣም ተቀበሉኝ። መጨረሻ ላይ በጣም ካንተ አስጠነቀቁኝ፣ ጆሮዬ ላይ ጥጥ እስከማደርግ ድረስ ንግግርህን ላለመስማት። ግን የሆነ ነገር ሰማሁኝ፣ ደስ ብሎኛል። ወጠለበ ሚንሁ ሰለላሁ ዐለይሂ ወሰለም አን ያዕሪደ ዐለይሂ አምረሁ፣ እስኪ ምንድነው ጉዳይህ እስኪ ንገረኝ አላቸው። ፈአረደ ዐለይሂ ልእስላም፣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እስልምናን አቀረቡለት። እስልምና ማለት ይሄ ነው፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም ማለት ነው። ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም፣ እኔም የአላህ መልእክተኛ መሆኔን። ወተላ ዐለይሂ አልቁርአን ፈአስለመ ወሸሂደ ቢሸሃደተ አልሐቅ፣ ወዲያውኑ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ፣ አንተም የአላህ መልእክተኛ ነህ ብሎ ወዲያውኑ እስልምና ያዘ። ወቃለ ኢኒ ሙጣዑን ፊ ቀውሚ፣ እኔ ሰዎች ይከተሉኛል ይሰሙኛል የምለውን ነገር፣ ወራጂዑን ኢለይሂም፣ ወደ እነርሱም የምመለስ ሰው ነኝ፣ ወዳዒህም ኢለል ኢስላሚ፣ ወደ እስልምና እጠራቸዋለሁ። ፈድዑ ላህ አን የጅዐለ ሊ አየተን አላቸው። አላህ የሆነ ምልክት እንዲሰጠኝ ዱዓ አድርግልኝ አላቸው ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ጡፈይል እኔ ሄጄ ጎሳዎቼን ወደ እስልምና እጠራቸዋለሁ፣ ግን አላህ የሆነ ምልክት እንዲሰጠኝ ዱዓ አድርግልኝ አላቸው ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ፈደዓ ለሁ ዱዓ አደረጉለት። ፈለማ ቀረበ ሚን ቀውሚሂ እስተናረ ወጅሁሁ ከልሚስባህ። ከዚያ ተመልሶ ሄደ። ወደ ደውስ ሲቀርብ አላህ ሱብሓነሁ ወተዓላ ፊቱን ብርሃን አደረገለት። ፊቱ ብርሃን ሆነ። ከዚያም ፈደዓ አላህ አን የጅዐለሁ ፊ ገይሪ ወጅሂ፣ ከዚያ ሰዎቹ ይደነግጣሉ ብሎ ፈራና እሱ ደግሞ እንደገና አሁን ዱዓ አደረገ። ያ አላህ ከፊቴ ላይ ሌላ ቦታ ላይ አድርግልኝ አለ። ይሄ ከአላህ የተሰጠ ነው ሳይሆን የሚሉት ሌላ ነገር ነው ብሎ የባሰው ይበረግጋሉ። ስለዚህ ይሄን ብርሃን ከፊቴ ላይ አንሳልኝና ሌላ ቦታ ላይ አድርግልኝ ብሎ ዱዓ አደረገ። ፈተሐወለ النور ኢላ ሰውቲሂ፣ ከዛች እቺ አመልካች ጣቱ ወደ አመልካች ጣቱ አላህ አደረገለት፣ አመልካች ጣቱ እንዲያበራ ማለት ነው። ፈለማ ደኸለ ዐላ ቀውሚሂ ደዓሁም ኢለል ኢስላም፣ ከዚያም ወደ እስልምና ጠራቸው ህብረተሰቦቹን ማለት ጎሳዎቹን። ፈአስለመ አቡሁ ወዘውጀቱሁ፣ ከዛም አባቱ ሰለመ፣ ባለቤቱ እና ቤተሰቦቹ ሰለሙ። ወአብጠዐ አልቀውሙ፣ ሰዎቹ የተወሰነ ቆዩ ሳይሰልሙ ማለት ነው። ላኪነሁ ነገር ግን ለማ ሃጀረ ኢለል መዲነቲ ባዕደ አልሁደይቢያ፣ ከስልሕ ሁደይቢያ በኋላ ወደ መዲና ሲሄድ ሂጅራ አድርጎ ሲሄድ ወደ ነብዩ መሐመድ ጋር ማለት ነው። ካነ ማዐሁ 70 አው 80 በይተን ሚን ቀውሚሂ፣ ከእሱ ጋር አብሮ 70 አባወራ ወይም 80 የሚሆን አባወራ አብሮ ሄደዋል፣ ሰልሞ ማለት ነው። ነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ወደ መዲና አብሮ ሄደዋል። ዳዕዋውን ተቀብለው ወደ እስልምና ገብተው ማለት ነው። አምስተኛ ደማድ አልአዝዲ፣ እስልምና ከተቀበሉ ሰዎች ውስጥ ደማድ አልአዝዲ የሚባለው ሰው ነው። ወሚን አዝድ ሸኑአ ሚን አልየመን፣ ይሄም ከየመን ጎሳዎች ውስጥ አንዱ ነው። ይሄ ሰውዬ ጅን ለያዘው ሰው እንዲሁም ደግሞ መስ የሸይጣን ልክፍት ያለበት ሰው ላይ ወይ ደግሞ እብደት ላለበት ሰው ምን ያደርጋል? መድኃኒት ያደርጋል። ሩቃ እያደረገ መድኃኒት ያደርግ ነበር ይሄ ሰውዬ። ፈጃአ መከተ ፈሰሚዐ ሱፈሃአ የቁሉን ኢነ ሙሐመድን መጅኑን። ከዚያ መካ ሲመጣ ሙሐመድ ማለት አንድ እንዲህ እብድ የሆነ ሙሐመድ የሚባል ሰው አለ ሲባል ሰማ። ደማድ ማለት ነው። አይ እብድ ከሆነ ችግር የለም እኔ እቀራለትና አፍያ ይሆናል ብሎ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሊያክማቸው ሩቃ ሊያደርግላቸው መጣ ማለት ነው። ደማድ በነብዩ ላይ ሊቀራ ገርሞ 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 ይገርማል። አይ ሩቃ ሊያደርግላቸው መጣ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እሳቸው ተለክፈዋል። እሱ አላሁ المستعان። فقال النبي صلى الله عليه وسلم መጥቶ አይ እኔ ልቀራልህ ነው እንደዚህ እንደዚህ አብሽር ችግር የለም ምናምን ሲላቸው إن الحمد لله نحمده ونستعينه ومن يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله أما بعد። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እሱ ቂራአት ሳይጀምር እሳቸው ይሄን ንግግር አደረጉ። إن الحمد لله ምስጋና ለአላህ ነው። ነሕመዱሁ እናመሰግነዋለን፣ ወነስተዒኑሁ እገዛን ከሱ ከአላህ እንጠይቃለን። ወመን የህዲህ ላሁ አላህ ትክክለኛውን መንገድ የመራው ሰው ፈላ ሙዲለ ለሁ የሚያጠመው የለም።
ومن يضلله አላህ ያጠመመው ደግሞ فلا هادي له ወደ ትክክለኛ መንገድ የሚመራው የለም። وأشهد أن لا إله إلا الله ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም። وحده لا شريك له ብቻውን ሲሆን አጋር የሌለው ሲሆን አላህ። وأشهد أن محمدا عبده ورسوله ሙሐመድም የአላህ መልእክተኛና ባሪያው መሆኑን እመሰክራለሁ። أما بعد ሲሉ فاستعاد ضماد هذه الكلمات ثلاث مرات ይህንን ንግግር ለሶስት ጊዜ ደጋግሞ አለው ራሱ ማለት ነው። ከዚያ ثم قال ከዚያም አለ سمعت قول الكهنة والسحرة والشعراء فما سمعت مثل كلماتك هؤلاء እኔ የድግምተኞችንም ንግግር ሰምቻለሁ፣ የጠንቋዮችንም ንግግር ሰምቻለሁ፣ የገጣሚዎችንም ንግግር ሰምቻለሁ። ነገር ግን እስካሁን ድረስ እንደነዚህ ያንተ ንግግሮች ሰምቼ አላቅም በህይወቴ አላቸው። ለቀድ በለግነ ቃሙስ አልባህር በእርግጥ እነዚህ ቃላቶች ካንተ ምላስ የወጡት ቃላቶች የዲክሽነሪ ውቅያኖስ የደረሱ ናቸው። በጣም የሚገርሙ ነው አለው። هات يدك أبايعك على الإسلام فبايعه እጅን ስጠኝ በእስልምና ቃል ልግባልህ አላቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ከዚያ በኋላ ወዲያው ሰለመ ማለት ነው። ይሄ ሰውዬ يفعل ما يشاء አላህ ያሻውን የሚሰራ የሆነ ጌታ። ከዚያ ደግሞ ሌሎች ستة السعداء من أهل يثرب كلهم من الخزرج وهم ስድስት ደግሞ ከኸዝረጅ ጎሳዎች መዲና ላይ ካሉ ማለት ነው። ቅድም ካልናቸው ሁለት ጎሳዎች ውስጥ ስድስት ጎሳዎች ወደ እስልምና ገቡ። አሁንም እንዴት ነው የገቡት? እነዚህ ስድስቱ አስዓድ ብኑ ዙራራ አንደኛ፣ ሁለተኛ አውፍ ኢብኑ አልሓሪፍ ኢብኑ ሪፋዓ፣ ሶስተኛ ራፊዕ ኢብኑ ማሊክ ኢብኑ አልዓጅላን፣ አራተኛ ጡጥበተ ኢብኑ ዓሚር ኢብኑ ሀዲዳ፣ አምስተኛ ዑቅበተ ኢብኑ ዓሚር ኢብኑ ናቢ፣ ስድስተኛ ጃቢር ኢብኑ አብድላሂ ኢብኑ ሪአብ። እነዚህ ስድስቱ ሰዎች ናቸው ከኸዝረጅ ጎሳዎች እስልምና የተቀበሉ ናቸው። እንዴት ነው የተቀበሉት እነዚህ ሰዎች? جاء هؤلاء للحج في جملة من جاء سنة 11 من النبوة ከመዲና ወደ መካ ሐጅ ሊያደርጉ ከመጡ ሰዎች ውስጥ ነበሩና አብረው መጡ። በ11ኛው ዓመተ ንቡዋ ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይ ተደርገው ከተላኩ በ11ኛው ዓመታቸው ላይ ነው። وكان أهل يثرب يسمعون من اليهود حينما ينالون منهم في الحرب ونحوها أن نبيا سيبعث الآن قد أذل زمان بعثته فنقتلكم معه قتل عاد وإرم. ምን ይሉ ነበር መዲና ውስጥ ያሉ አይሁዶች ለእነዚህ ለሁለቱ ጎሳዎች ለአረቦቹ ምን ይሏቸዋል ሲሉ እነዛ የሁዶች ሲናገሩ ይሰማሉ። እነዚህ ኸዝረጆችና አውሶች ምን ይላሉ? እነዛ وكان أهل يثرب يسمعون ይሰሙ ነበር من اليهود ከአይሁዶች حينما ينالون منهم የሆነ ነገር አይሁዶችን ጦርነት መጀመሪያ ጦርነት ሲያደርጉ ያሸንፏቸው ነበር። ለአይሁዶች መጀመሪያ አይሁዶች ነበሩ የሚያሸንፉት አረቦችን። በኋላ ግን አረቦች የበላያቸው ሆኑባቸውና እነርሱ ማሸነፍ ሲጀምሩ ምን ይሏቸው ነበር አይሁዶቹ ለአረቦቹ? አሁን ነብይ የሚላክበት ዘመን ደርሷል። ይሄ ነብይ ሲመጣ እኛ እሱን እንከተልና ከእሱ ጋር ሆነን እናንተን ዋጋችሁን እንሰጣችኋለን፣ እንጋደላችኋለን ይሏቸው ነበርና ይህንን ይሰሙ ነበረ። ከዚያ ፈነቅቱሉኩም ማዐሁ ቀትለ ዓድን ወኢረም፣ በዚህ መልኩ እንገላችኋለን። አድና ኢረም ከዚያ በፊት የነበረ ታሪክ ነው። ፈለማ ካኑ ቢዐቀበተ ሚና መረ ቢህም ረሱሉላህ ሰለላሁ ዐለይሂ ወሰለም ለይላን ወሁም የተከለሙን። እነዚህ ሐጅ ሊያደርጉ መጡ። አሁን ስማቸው የጠቀስናቸው ስድስቱ ሰዎች ሚና ላይ በማታ ተሰብስበው ቁጭ ብሎ ሲናገሩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባጠገባቸው አለፉ። ፈለማ ሰሚዐ ሰውተ አሚደሁም ሐታ ለሒቀሁም፣ ድምጻቸውን ሲሰሙ እነርሱን አሰቡና ወደ እነርሱ አይ ቀሰደሁም ማለት ነው፣ ወደ እነርሱ ሄዱ፣ ተጠጉ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ተቀመጡበት ቦታ። ወቃል መን አንቱም፣ ማናችሁ እናንተ አሏቸው ነብዩ መሐመድ። ቃሉ ነፈሩ ሚነል ኸዝረጅ፣ እኛ ከመዲና የመጣን ሰዎች ነን፣ የኸዝረጅ ጎሳዎች ነን አሏቸው። ቃለ መዋሊ የሁድ፣ የአይሁድ ከእነርሱ ጋር አብራችሁ የምትተስማምታችሁ ያላችሁ? አዎ። አይ ሑለፋኡሁም? ቃሉ ነዓም፣ አዎ። ቃለ አፈላ ተጅሊሱነ ኡከሊሙኩም፣ ታዲያ እሺ ላውራችሁ እንዴ ፍቃደኛ ናችሁ? ላነጋግራችሁ ፍቃደኛ ትሆናላችሁ? ቃሉ በላ፣ አዎ አሉ። ምንም ችግር የለም። ፈጀለሱ ማዐሁ፣ ከዛ እሳቸው ጋር መጥተው ቁጭ አሉ አብረው ማለት ነው። ፈሸረሐ ለሁም ሐቂቀተ ልእስላም።